السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ተከታታዮች እንደምን አላችሁ? ዛሬ ደግሞ በበስቡሳ አሰራር ይዤላችሁ መጥቻለሁ። አሁን የሚያስፈልገንን ነገር አሳያችኋለሁ። እዚህ ጋራ ሁለት እንቁላል መትቻለሁኝ። ያው ሳላሳያችሁ እንትን ስላለብኝ ነው። ከዛም በመቀጠል ሁለት ግሽጣ አደርጋለሁ። ይሄ ሁለት ግሽጣ እሱን እጨምራለሁ። ከዛ በማንኪያ እንደዚህ ካደራገጥኩ በኋላ እዚሁ በሰፈርንበት እቃ ደግሞ ስኳር እናደርጋለን ማለት ነው። እኔ እንግዲህ ይቅርታ ማንኪያ በራሱ ነው የተጠቀምኩት፣ እናንተ በሌላ መጠቀም ትችላላችሁ። ይቅርታ ሳላስበው ነው ግን የከተትኩትኝ። አሁን እዚህ ጋር ሰፍራለሁ በግሽጣው እቃ ማለት ነው። አንድ ነው የምናደርገው። ሰዎቻችሁ ስኳር የሚወዱ ከሆነ ሁለት ማድረግ ትችላላችሁ። እኔ ነስተላ ስለምጠቀም በኋላ ለዛ ነው። አሁን ደግሞ በዛው በሰፈርኩበት በግሽጣው እቃ ደግሞ حليب powder አንድ አደርጋለሁ ማለት ነው። حليب ፈሳሹ ወይም سائل የሚባለውን እሱንም መጠቀም ትችላላችሁ። እኔ powder ኡን ነው የተጠቀምኩትኝ። እንደውም ፈሳሹ ወተት ብትጠቀሙ ውሃ ተጠቀሙ ማለት ነው። ከዛም በዚሁ በሰፈርኩበት ደግሞ ብርጭቆ جوز الهند ወይንም ደግሞ coconut powder ኡን እሱን እናደርጋለን አንድ ማለት ነው። በዚህ ያው እንደምታዩት አንድ አደርጋለሁኝ እኔ እንደዚህ ሞልቼ። ከዛም በመቀጠል ደግሞ semolina ወይንም ደግሞ سميد የሚባለው ማለት ነው። እሱን ደግሞ ሁለት ነው የምናደርገው። የኔ ነጩ ነው፣ ቢጫም አለ። ቢጫም ካላችሁ ያለው ነጩም አንድ አይነት ስለሆነ እኔ ነጩ ነው ያለኝ፣ ሁለት አደረግኩኝ ማለት ነው። በዛ በግሽጣው እቃ ማለት ነው። ይሄ ነው semolina ወይም ደግሞ سميد የሚባለው ማለት ነው። ناعم ነው፣ خشن ም አለ፣ ይሄ ወፋፍራምም አለ። ከዛ በዚሁ ደግሞ መልሼ አንድ ብርጭቆ ዘይት አደርጋለሁ። በዚህ በሰፈርኩበት በግሽጣው ጋር አንድ ዘይት፣ በመቀጠል ደግሞ አንድ ውሃ፣ ፈሳሽ ወተት ተጠቀማችሁ ውሃ እንዳትጠቀሙ። ከዛ ውሃችንን ካደረግን በኋላ baking powder አንድ በትልቁ ሾርባ ማንኪያ አንድ አደርጋለሁኝ። ከዛ ለሽታው ለእንቁላል ስላደረግን ቫኒላ ፈሳሹም ካላችሁ ይኸው ትንሽ ለሽታ ያክል ቫኒላ አድርጊያለሁ እኔ powder ኡን። እናንተ ፈሳሽም ካላችሁ ይሆናል፣ አቸቶም ካለ ይሆናል። አሁን እኔ በማሽን አይደለም የምመታው፣ በዚህ በእንቁላል መምቻው ነው ማለት ነው። ደቃቁ سميد ስለሆነ ድቅቅ እንዳይ ዱቄት እንዳይሆንባችሁ በዚህ ብትመቱት አሪፍ ነው ማለት ነው። ያው እንደዚህ በዚህ መልኩ መትቼ ጨርሻለሁ። ያው ቅጥነቱን እዩት። ከዛ ባትራችንን ዘይት ቀብተን ትንሽ semolina ወይም ደግሞ سميد የምንለውን ትንሽ እንዳይዝብን ያክል እናደርጋለን። አሁን እገለብጣለሁ ማለት ነው። ፍሩኔ መጀመሪያ ለኩሼዋለሁ። አሁን አስገባሁ ወደ oven ኤ በ180 ዲግሪ ሴልሺየስ ለአንድ ሰዓት ያክል فوق تحت ማለት ነው። እንከፍትና እንዲበስል እንተወዋለን ማለት ነው። አሁን ይኸው እንደምታዩት እየበሰለ ትንሽ ነው የቀረው፣ በስሏል። ከዛን አሁን ያው ከላይ ራሱ brown ሆኗል። እንዳይቃጠልባችሁ በስቲኪኒ እዩት። አሁን አውጥቼ እኔ እዚህ ጋር ነስተላ በ فستق የሚለው በአረንጓዴው ነው ያለኝ እኔ። እናንተ ነጩን ካላችሁ ሰዎቻችሁ በሚወዱት ባለን ነገር እንጠቀማለን። እኔ ጋር ያለው ይሄ ስለሆነ ያው እንደምታዩት እዚህ ጋር እንደዚህ ቅብት አደረኩትኝ። በደንብ አዳርሰዋለሁኝ። ከዛ እንደዚህ በደንብ እናዳርስና ከላይ جوز الهند ከፈለጋችሁ فستق ካላችሁ ያላችሁን ነገር ከላይ ለ decor ለእይታ እንዲያምር እኔ فستق ሽርከት ያለው ይሄ ከፈት በጣም ያልደቀቀው እሱ አለኝ። እሱን ከላይ ዝም ብዬ ለ decor እንደዚህ ያደርግበታለሁኝ። እናንተ ከሌላችሁ ደቃቁም ካለ አድርጎበት ወይ ደግሞ جوز الهند ራሱ ነጭ ቁጭ ቁጭ ስታደርጉት ያምራል። ከዛም በፈለግነው ዲዛይን እንቆራርጠዋለን። እንደዚህ ቆራርጨዋለሁ በአራት ማዕዘን። ከዛ ይኸው እንደዚህ ሆኗል። Subscribe ያላደረጋችሁ subscribe ማድረግ ቤተሰብ።